ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከረማችሁ? ዛሬው ዕለት እንግዲህ የአረፋን በዓል የምታከብሩ መላው ሙስሊም ኢትዮጵያውያን ሁሉ እንኳን ለአረፋ በዓል አደረሳችሁ። ዛሬ እንግዲህ የማቀርበው oval shape የሆነ ቦርሳ እንግዲህ ሰርቼ ለማሳየት ነው እና ይሄንን ቦርሳ እንዴት አድርጌ እንደምሰራው አሳያችኋለሁ። የምሰራበት ክር ፖሊስተር ክር ነው። ለዚሁ ለቦርሳ መስሪያዎች የተዘጋጁ ክሮች ናቸው። ይህንን ክር እናንተ ላታገኙት ትችላላችሁ። ያላገኛችሁ ግን ወፈር ያለ ክር ወፈር አድርጋችሁ ደረቅ ብሎ እንዲሆን አድርጋችሁ አይነቱን እንግዲህ ካሳያችሁና ቁጥሩን እንትን ካልኳችሁ በሴንቲሜትር ያንን የሚመጥነውን ቁጥር እንደሚመጣ አድርጋችሁ መስራት ትችላላችሁ። የሚያስፈልገኝ እንግዲህ እንትን ይሄ ክርና ይሄ 4.5 የሆነ ኪሮሼ ነው። ከዛ ደግሞ ቦታውን የምለይበት መርፌ ቁልፎች። እዚህ ስራ እንግዲህ የተጠቀምኩባቸው ግብአቶች እነኚህ ናቸው። እንግዲህ ስጀምር በ39 ሰንሰለት ነው የጀመርኩት። 39ኙን ሰንሰለት እንግዲህ በግራና በቀኝ እያባዛሁ ነው የምመጣው የምጀምረውና እንዴት እንግዲህ እየቀጠልኩ እንደሚሄድ ተከታተሉ። 39 ማለት ይሄ ነው። 39 ሰንሰለት ነው እንግዲህ ዞርና እለቅመዋለሁ ማለት ነው። አንድ አድርጌ እንግዲህ በአንዱ እንትን ውስጥ ሁለት ተጠቅሜ ያለው 3፣ 4። ተመልካቾች፣ 39 እዚህ ጋር አንድ ጨምሬ ያለሁኝ፣ እዚህ ውስጥ አንድ ጨምሬ ያለሁኝ እየዞርኩ ስለሆነ አሁን በአንዷ stitch የመጨረሻዋ 39ኛዋ ላይ እንግዲህ 3 ለማስገባት ነው ማለት ነው። እና አሁን 40 እንጠልፍ ያለው እዚህ ጋም እንደ ተመሳሳይ አንድ ጨምራለሁ ማለት ነው። ያው በአንዷ stitch ውስጥ እንግዲህ 3 ጨምሬ ያለሁ ማለት ነው። አንዱ 39 39 ነው። ከዚህ አንድ ስጨምር side 40 በአንድ side 40 ነው የሚሆነው እንግዲህ በመጀመሪያው ዙር ማለት ነው። በመጀመሪያው ዙር እንግዲህ በአንዷ የመጨረሻ 39ኛዋ ላይ እና የመጀመሪያው አንደኛው stitch ላይ 3 3 ነው ያስገባሁት ማለት ነው። ስለዚህ የራሱ አለው 39 እንደገና እንግዲህ አንድ ሶስተኛው አንዳንድ ነው የተጨመረው ማለት ነው። እዚህ ጋር በአንድ ውስጥ ሁለት ጨምሬ ያለሁኝ፣ እዚህ ጋር ደግሞ ስመጣ ሁለት ጨምራለሁ። እንግዲህ ይኸው በዚህም ሁለት ጨመርኩ ማለት ነው። በዛ በኩል አንድ ጨምሬ ያለው፣ በዚህም ደግሞ አሁን ሁለት ጨምራለሁ ማለት ነው። እቺ 40ኛዋ የጋራ የነበረችው ናት። አሁን በዚህ በኩል መጥቼ ሁለት ጨምራለሁ ማለት ነው። ስለዚህ በአንዱ side 42፣ በዚህኛው side 42፣ በዚህኛው side 42 ይሆናል ማለት ነው። እዚህ ጫፍ ደርሻለሁ። እዚህ ጋር ሁለት ጨምሬ ነበር። እዚህ ጋር አንድ ነው ያለው። አሁን ሁለት ጨምራለሁ እዚህ ጋር ማለት ነው። እንግዲህ ይሄን ይመስላል። መሀሉ ላይ አበዛለሁ። እዚህ ሁለት፣ እዚህ ሁለት ስመጣ እዚህ ጋር ደግሞ ሁለት ጨምራለሁ። ሶስት ስጨምር በአንድ side 45፣ በሌላው side ደግሞ 45 ይሆናል ማለት ነው። ሶስት ነው የምጨምረው እንግዲህ እዚህ ጋር አበዛለሁ ማለት ነው። ሁለት ሁለት ሳስገባ በግራ በቀኝ ሳስገባ ሶስት ጨመርኩ ማለት ነው። አንድ የራሱ ነው። በሶስቱ እንትኖች ውስጥ ሁለት ሁለት ካስገባው በሶስት አበዛሁት ማለት ነው። ስለዚህ ቁጥሩ ስንት ሆነ ማለት ነው? 45 ሆነ ማለት ነው። ልክ እዚህ ጋር እንትን ብለን በዚህ size ስንቆጥረው 45 ነው። ስለዚህ ይሄ መሀሉ ነው። አሁን ተካፋይ ሆነ ማለት ነው። ከዚህ በኋላ ለስድስት ዙር ከዚህ በኋላ ለስድስት ዙር ሶስት ሶስት እየጨመርን ነው የምንመጣው ማለት ነው። Center ኡ አካፋዩ ነው። ይሄ አሁን አራተኛ ዙር ላይ ነኝ። ያው ሶስት ነው የምጨምረው ብያችኋለሁ። ይሄ አንዱ እንደ አንድ stitch ይቆጠራል። እዚሁ ጋር ሁለት አድርጌ አንድ ልዝለልና እዚህ ጋር በዛለሁ ማለት ነው። በዚህ መልኩ እያደረኩኝ እንግዲህ ስድስት ዙር ሄዳለሁኝ ሶስት ሶስት እየጨመርኩኝ ከዚህ በኋላ ማለት ነው። ስምንት ዙር መጥቻለሁኝ። ስምንት ዙር ስመጣ በመጀመሪያው ዙር ላይ መጀመሪያ እንትን ስል አንድ ነው የጨመርኩት፣ 40 ሆነ። በዚህኛው side 40 ነው እዚህ ጋር፣ በዚህኛው side 40 ነው። በዚህ በኩል አንድ ስለጨመርኩ ቀጥሎ ሁለት ነው የጨመርኩትኝ። በዚህ side ሁለት፣ በዚህኛው side ሁለት ሁለት ስለሆነ የጨመርኩትኝ አሁን 40 የነበረው 42 ሆነ። 42 ሆነ። ከዛ በኋላ ስድስቱ ሁለቱ ዙር አንድ የመጀመሪያው ዙር አንድ ነው የጨመርኩትኝ፣ የሁለተኛው ዙር ሁለት ነው የጨመርኩትኝ። በሶስተኛው ዙር ግን ሶስት ሶስት እየጨመርኩኝ ስድስቱ ዙር ነው የሄድኩት። አንድ ላይ ስምንት ዙር ነው የመጣው። ይሄ አንድ ላይ ስምንት ዙር እንግዲህ ሲመጣ ግማሹ በዚህ ያለው አካፋይ 60 ነው የሚመጣው ማለት ነው። 40 39 የነበረው አንድ ስጨምርበት 40 ሆነ፣ ሁለት ስጨምርበት 42 ሆነ። ስድስቱ ዙር ላይ ደግሞ 3 3 6 ጊዜ 3 18፣ 42 እና 18 60 ነው ማለት ነው። በአንድ side 60፣ በሌላው side 60 ነው ማለት ነው። ይሄንን 60 እንግዲህ አሁን ምንም ሳልጨምር እንትን ሳላደርግ አንድ ጊዜ ለመቀልበስ እንዲመቸኝ ነጠላ ማን ነው ድርብ ጥልፍ አስኬድበታለሁ ማለት ነው። ሳልጨምር ምንም ሳልቀንስ አንድ ዙር ድርብ ጥልፍ በዚሁ ላይ እጠልፋለሁ ማለት ነው። እንግዲህ ድርብ ጥልፍ ደግሞ ብሎ ማለት ያው ታውቁታላችሁ ከነጠላ ጥልፍ ቀጥሎ ያለው ነው። ይኸው በእንደዚህ አይነት መልኩ እዚህ ጋር እንትን ብዬ ነው መጥቼ ነው። አንድ እንግዲህ ነጠላ ጥልፍና ድርብ ጥልፍ ልዩነቱን እንግዲህ ያው ታውቁታላችሁ። ምንም የምጨምረው ነገር የለም፣ የምቀንሰው የለም። 120 ነው ዙሪያውን የሚሆነው ማለት ነው። አሁን እየሰበርኩኝ የቁመቱን እንግዲህ ስራ ልጀምር ነው ማለት ነው። ተመልካቾቼ ግማሽ ድርብ ጥልፉን እንደዚህ ሄጄ አሁን ዞሬ እንግዲህ እዚህ ጋር መጥቼ ገጥመዋለሁ ማለት ነው። ከዛ በኋላ የመቀልበሱን ስራ ነው የምሰራው። ይህንን ስንለካው ከዚህ እስከዚህ ያለው እንደምታዩት እዚህ 10 ሴንቲሜትር፣ ከዛ ቀጥሎ ደግሞ ከዚህ አንስተን ወደ ጎን 30 ሴንቲሜትር ነው። ሆዱ ደግሞ 10 ሴንቲሜትር ነው ማለት ነው። ቁመቱን 25 ሴንቲሜትር አድርጓል። አሁን ወደ ላይ የሚሰበረውን ቁመት እንግዲህ ያሳያችኋለሁ ማለት ነው። እንዴት ጠርዝ እንደምሰጠውና ወደ ላይ እንዴት አድርጌ ሰብሬው እንደምመጣ ለማሳየት ነው። እንግዲህ አሁን ይኸው በዚህ በኩል እንደምታዩት እዚህ ጋር ያለችዋን በዚህ መጥቼ እንደዚህ ሁለቱን በመምጣት እቺ መሀል ያለችውን ካናት ያለችዋን loop አንዷን ከኔ ወደፊት ያለችውን በመካከል በማስገባት እንደዚህ አድርጌ ጠልፋለሁ ማለት ነው። ግማሽ ድርብ ጥልፍ ያጠረኩበትን ምክንያት ለዚህ ጥልፍ እንዲረዳኝ ብዬ ነው፣ ጠርዝ እንድሰጠው ብዬ ነው። በነጠላ ጥልፍ እንደዚህ ይሄ የምጠልፈው አይነት loop አይመጣልንም። ይሄ የተሰበረ ነው እንደምታዩት። በዚህ በኩል በዚህ መልኩ እንደዚህ መጥቻለሁ ማለት ነው። አሁን መጥቼ እዚህ ዙሬ እገጥመዋለሁ። በዚህ መልኩ የተሰበረ ይሆናል ማለት ነው። የመቀልበሱን ስራ ጠርዙን ገጥሜ ጨርሻለሁኝ። ገጥሜ ጨርሼ እንግዲህ በነጠላ ጥልፍ አራት ዙር ወደ ላይ እመጣለሁኝ። በነጠላ ጥልፍ አራት ዙር ስመጣ በዚች በመካከል በምታዩት stitch ጋር እዚች ጋር በዚች ጋር በአራቱ ዙር ውስጥ እያንዳንዱን ዙር እየዘለልኩኝ ሁለት ሁለት እጨምራለሁኝ። አራት stitch በዚህ በኩል፣ አራት stitch በዚህ በኩል እጨምርና 64 64 አደርገዋለሁ ማለት ነው። ስለዚህ ቁመቱ የሚያድገው በ64 በግራ በኩል በ64 በቀኝ በኩል ባለ stitch ነው ማለት ነው። ተመልካቾች ታጥፏል። እንግዲህ 120 የነበረው ዙሪያውን ነጠላ ጥልፍ ካጠፍኩት በኋላ በታጠፈው አንደኛ ዙር ላይ በግራ በቀኝ አንዳንድ ጨምሬ ያለሁኝ፣ እንደገና በሶስተኛው ዙር ላይ አንዳንድ ጨምሬ ያለሁኝ። ስለዚህ አሁን አራት በዚህ በኩል አራት በዚህ በኩል ጨምሬ ያለው ማለት ነው። በግራና በቀኝ አራት አራት ተጨምሯል። 128 ይሆናል እንግዲህ 64 እና 64 128 ነው የሚሆነው። 128 ነጠላ ጥልፍ አሁን በቀዩ ዞር ያለሁኝ የመጀመሪያው እንግዲህ ነጠላ ጥልፍ ነው የሚሆነው። ሁለት ዙር ነጠላ ጥልፍ እመታለሁ ማለት ነው። ይሄ እንደ አንድ stitch ይቆጠራል። እንግዲህ ሁለት፣ ክቡራን ተመልካቾቼ እንግዲህ አሁን በአራት ነጠላ ጥልፎች የተከፋፈለ pattern ነው የማስቀምጠው። እንግዲህ በ beige መጥቻለሁኝ። በ beige ስመጣ እዚህ ጋር አካፋዩ ነው። በኋላ ዞሬ ስመጣ እዚህ ጋር የማስገባበት ነው። ከዛ በኋላ በመካከል ሶስት ሶስት ስለሚሆን እዚህ ጋር አንድ ሁለት ሶስት ዘልዬ በዚህ በኩል እዚህ ጋር ነው የማስገባው። ስለዚህ አሁን ልክ ይሄንኑ ጥልፍ በዚህ በኩል አስገብቼ እጠልፈዋለሁ ማለት ነው። የምጠልፈው አጠላለፍ ደግሞ እንግዲህ ረጅም ነጠላ ጥልፍ ይሆናል ማለት ነው። በዚህ በኩል አረግና እንደዚህ አርጌ የምጠልፈው ይሆናል ማለት ነው። እንደዚህ ነው። አንድ አንድ ጠለፍ። ከዛ በኋላ አንድ ሁለት ሶስት ካደረኩኝ በኋላ እንደገና እዚህኛው ላይ በዚህ በኩል በዚህ ትይዩ መጥቼ እዚህ ጋር እንደዚህ ማስቀምጠው ይሆናል ማለት ነው። ከዛ ይቀጥላል። ሶስት አራተኛ ረጅም ነጠላ ጥልፍ ነው የማደርገው። ሶስት አረጋለሁ። ሶስት ነጠላ ጥልፍ፣ ከዛ ደግሞ ረጅም ነጠላ ጥልፍ ሁለት ዙሮች stitch ኦች በሁለት stitch ኦች ዘልዬ እንደዚህ በማድረግ የምሰራ ይሆናል ማለት ነው። እና እዚህ ጋር ስመጣ ልክ እዚህ ጋር በዚህ ትይዩ ስጠልፍ ከዛ በኋላ ያለው stitch አንድ ሁለት ከዚህኛው ጋራ ሶስት ይመጣል ማለት ነው። ከዚህና እዚህ ስደርስ እንግዲህ የማሳያችሁ ይሆናል። አሁን በዚሁ ቀጥላለሁ። እንግዲህ ሶስት ሶስት ነጠላ ጥልፎች ካስገባሁኝ በኋላ በዚህኛው ትይዩ ልክ የራሱን ድርሻ ይዞ እንደዚህ ይመጣል ማለት ነው። ምናልባት ተሳስተን ደግሞ እዚህ ጋር እንዳንጠልፍ የቁጥር ብዜት ያመጣብናል። ስለዚህ ይሄ ራሱን የቻለ ነው። ከዛ እንግዲህ ሶስት ሶስት እያለ ይሄዳል። ትክክል መምጣቱን የምታውቁት እዚህም ጋር ሶስት ሶስት ነው የሚመጣው። እዚህ ጋርም ከታች ቀያዩ የምታዩት ሶስት ነው፣ ከላይም ሶስት ነው። እኩል ነው። በ square ነው የተከፋፈለው። ከታች ሶስት ነው፣ ከላይም ሶስት ነው። እኩል መከፋፈሉን ነው የሚያሳየው። የቁጥር ስህተት ቢመጣ ያንስብናል፣ ከዚህ ጋር ይሰፋብናል። ስለዚህ እንደዚህ ነው በቃ እየመጣ ያለው ሶስት ሶስት ነው። ከላይም ከታችም ሶስት ሶስት መሆኑን ማረጋገጥ አለባችሁ ማለት ነው። እስቲ ጥቂት ዙር እንግዲህ ይሄንን ሰርተን እናየዋለን ማለት ነው።